ስለ Holy Spirit ስንማር የ Holy Spirit ባህሪዎች፣ የመገለጥ ስርዓቶች ማለት ነው። መንፈስ ቅዱስ በሚገለጥበት ስርዓት ባህሪ እንዴት ነው እየተገለጠ የሚሄደው? እንዴት ነው እኛም የመንፈስ ቅዱስን መገለጥ ወደ መገለጥ ኃይል ቀይረን የምንጠቀመው? መንፈስ ቅዱስ person እንደሆነ ተምረናል። ዛሬ ያው ስለ እሳት ጥቂት highlight ነው የምሰጣችሁ። መንፈስ ቅዱስ person ነው ብለን ተምረናል። መንፈስ ቅዱስ person ነው። መንፈስ ቅዱስ person ስለሆነ person ኑ በ person ነት በቃ መንፈስ ቅዱስ person ነው፣ በ person ነት አብሮን ይኖራል፣ ከስላሴዎች አንዱ ነው፣ እንደዚህ ነው ብለን ብቻ የምንኖር አይደለም። መንፈስ ቅዱስ የሚገለጥባቸው ባህሪዎች አሉት። የሚገለጥባቸውን ባህሪዎች ተከትለን ነው ከመንፈስ ቅዱስ ጋር አብረን የምንሰራው። ለምሳሌ መንፈስ ቅዱስ ምንድን ነው አለን? የወይን ጠጅ ነው። መጽሐፍ ቅዱስ መንፈስ ቅዱስ የወይን ጠጅ ነው ይላል። ወይን ጠጅ መቼም ጠላትህን ለመብላት የምትጠቀምበት አይመስለኝም። አይደለም? ወይን ጠጅ ምንድን ነው? ወይን ልብን ደስ ያሰኛል አይደለም መጽሐፍ የሚለው? ደስታን በውስጥህ ለመፍጠር፣ ሐሴትን ለመፍጠር መጽሐፍ ቅዱስ ሲናገር መንፈስ በወረደባቸው ጊዜ እንደ ሰካራም ሆኑ ይላል። ኢየሱስ ጌታ ነው። ሰዎች አይተዋቸው የወይን ጠጅ ጠጥተው ነው አሏቸው። አይደለም? Holy Spirit ሲወርድባቸው። You know why? በጣም ብዙዎቻችን የሚመስለን በማይታወቅ ልሳን ስለተናገሩ ብቻ ነው የሚመስለን። አይደለም። በልባቸው ውስጥ ከተፈጠረው ደስታ የተነሳ ደስታ ውስጣቸው Holy Spirit ስትሞላ ታውቃለህ። እስር ቤት ውስጥ ሆነህ ደስ ይልሃል። ደምህ እንዲህ እየፈሰሰ ትዘምራለህ። ሃሌሉያ። የሆነ ሁኔታዎቹ ምን ድብልቅልቅ ያሉ ቢሆኑ አንተ ልብ ውስጥ ግን የወይን ጉልበት ይገለጣል። ልብህ በሐሴትና በደስታ ይሞላል። ሰዎች እየሰደቧችሁ ትስቃላችሁ። ሰው ይናደዳል አይደል? ሰው ሲሰድበው የስድቡ ቃል ሰውየው ላይ ተጽዕኖ አድርጎበት ሰውየው ደም ስሩ ተገታትሮ ሐሳቡ ተለውጦ፣ አንዳንድ ጊዜ እኔ ይገርመኛል። ሰዎች እንዲህ እንዲህ እያረጉ ነው ሲባል ያስቀኛል። ሰዎች ዘላለም እንዲህ እያረጉ ነው፣ እንዲህ ስምህን እያጠፉ እንዲህ እየዋሹብህ ነው፣ ያስቀኛል። ታውቃላችሁ እግዚአብሔር ጠላቶቹን ሲያይ ይስቃል አይደለም የሚለው መጽሐፍ? እግዚአብሔር ጠላቶቹን ሲያይ ይሸሻል አይልም፣ ይስቃል። ጥፋታቸው እንደቀረበ አውቋልና ይላል። ሃሌሉያ። የማይነካ ነገር ነክተሃል ነው የሚለው እግዚአብሔር። ኢየሱስ ጌታ ነው። ይስቃል እግዚአብሔር። So መንፈስ ቅዱስ person ቢሆንም ካንተ ጋር አብሮ ሲኖር በወይን ጠጅ ባህሪ ይሰራል። አንዳንድ ጊዜ ደግሞ መንፈስ ቅዱስ በውሃ ባህሪ ይሰራል። የውሃ ባህሪ አው ውሃ ስትጠጣ ብትውል ደስ ይልሃል። ውሃ የሚጠጣ ሰው ምንድን ነው የሚሆነው? ይለመልማል። ከጎን ላለው ሰው የውሃ ሽታ ያለመልማል በለ። በጌታ በኢየሱስ ስም ትለመልማላችሁ። መንፈስ ቅዱስ በውሃ ባህሪ ካንተ ጋር ሲሆን ውሃ ዳር እንደተተከለ ዛፍ ታብባለህ፣ ፍሬህም በጊዜው ትሰጣለህ። ቅጠልክ አይረግፍም። ድርቅ ቢመጣ አትፈራም። ወንዝ ዳር የተተከለና normal መሬት ላይ የተተከለ ዛፍ ልዩነቱ፣ normal መሬት ላይ የተተከለ ዛፍ ድርቅ ሲመጣ ይደርቃል። ለምን? ዝናብ ነው የሚያጠጣው፣ በዝናብ ነው የሚረሰርስ። ወንዝ ዳር የተተከለ ግን ከምድር ውስጥ የሚወጣ ውሃ ሁሉ አብሮት ስለሚሄድ ስለማይደርቅ፣ ወንዞቹ ስለማይደርቁ ልምላሜው ከሱ አይቋረጥም። እንዲህ ያለ ምንጭ በውስጥ ተከፍቷል። እግዚአብሔር ምን እንዳለ ታውቃላችሁ? አንዱ እንደዚህ አለ፣ መሲሁ አለ፣ መሲሁ በመጣ ጊዜ እነኚህ የሲሚንቶ እስር ቤቶች፣ እነኚህ ግንባታዎች፣ ከተማ የምታዩቸው የሲሚንቶ እስር ቤቶች ወደ ተፈጥሯዊ ውበት ይቀየራሉ አለ። ተፈጥሯዊ ውበት አሁን የካርበን ልቀት እስር ቤት ናቸው አለ። ሲሚንቶ ሲሚንቶ ተሰርቶ፣ ከዛ ተቦክቶ፣ ከዛ ተጋግሮ life የለውም አለ። ማግራዲያስ መሲሁ ሲመጣ ሁሉ ነገር ምን ያገኛል? Life ያገኛል። ማጉራ ባካላስ የውላችሁ ይሄ ሰውዬ የሚጠብቀው ከሰማይ የሚገለጥ መሲህ ነው። እኔ ግን ነግራችኋለሁ፣ እግዚአብሔር የህይወት ወንዝ እናንተ ውስጥ ፈጥሯል። እንዴ፣ አንተ ውስጥ ህይወት አለ። መንፈስ ቅዱስ ምንድን ነው? ወንዝ ነው። ኤደን ገነትን የሚያጠጣው ምንድን ነው? ወንዝ ነው። ልምላሜው ከምኑ ነው የሚመጣው? ከወንዙ ነው የሚመጣው። ዛፉ እኮ ዛፍ ነው፣ ግን ወንዙ ስለሚያጠጣው ገነት ሆኗል። በኢየሱስ ስም ከዚህ ቀን ጀምሮ anything in your life ገነት ይሆንልሃል። በኢየሱስ ስም ገነት ይሆንልሃል። እኔ ልንገርህ፣ ያው እባቡ ባለበት ገነት ውስጥ አንተ መለምለም አታቆምም። አንዳንድ ጊዜ ሰይጣን ነው እንዲያረገኝ፣ ሰይጣን ነው ትላላችሁ። ሰይጣን ባለበት ገነትነት አልተከለከለም። ኢየሱስ ጌታ ነው። ጥያቄው የወንዝ ነው። ወንዙ በአንተ አቅጣጫ ይመጣል። ወንዙ በአንተ ውስጥ ይወጣል። ትለመልማለህ። ይገባችኋል? የምለው እመኑ እንጂ ወንዝ አለ ውስጣችሁ። ቃሉ ነው የሚለው፣ የህይወት ውሃ ወንዝ ከሆዱ ይፈልቃል፣ ይፈልቃል። ወንዙ ስላለ በሽታ፣ ሞት፣ ጭንቀት አይሰራም። ወንዙ የሚደርስበት ሁሉ ምን ይላል? ይፈወሳል። ወንዙ የሚደርስበት፣ ወንዙ የትኛውም ቦታ ውሃው ፈሶ ሲደርስ ትፈወሳለህ። እኔ እነግርሃለሁ፣ አታቋርጥ። ራማላ ማላኪያላ ማራማላ ወንዙ እንዲፈስ ማለት ነው። ኑሮ ላይ ስታስብ በኢየሱስ ስም ኑሮዬ በእግዚአብሔር ልጅ ቤዛነት ተነፃ ወጥቷል ምናምን ወንዙን አድርሰው። ወንዙ በአንተ ውስጥ የሚፈልቀው የመንፈስ ድምፅ ነው። የመንፈስ ድምፅ ነው ወንዙ። ወገኖች፣ ወደ መገለጥ ስርዓት እሁድ እሁድ እየተማርን ነው አይደለም? የመለኮት ባህሪ ተካፋይ ሆነናል። የመለኮት ባህሪ ስለ መገለጥ እየተማርን እሁድ እሁድ የጀመርነው ትምህርት የመለኮት ባህሪ መገለጥ። መገለጥ ምን ውስጥ ነው ያለው? አፍ ውስጥ ነው ያለው። It's a voice. ወንዝ ሲባል ድምፅ ነው። እሳት ምንሽ ውስጥ ነው ያለው? እንደ እሳት የተከፋፈሉ ምን አፍሽ ውስጥ ነው ያለው። እሳቱ አፍሽ ውስጥ ነው። ወይን ጠጁ ምን ውስጥ ነው ያለው? አፍ ውስጥ ነው። ከልብ ደስታ የተነሳ ትዘምራለህ፣ አፍን ትከፍታለህ፣ እንደ ሰካራም ትኮላተፋለህ። ሰካራምን የምታውቁት ወይን ጠጅ ሆድ ውስጥ ስላለ አይደለም፣ ሲራመድና ሲናገር ነው የምታውቁት። ኢየሱስ አይደለ? ሰካራም አንድ ሰው አሁን ደስ ያለው ከጎን ላለው ሰው ከዚህ ቀን ጀምሮ በለ፣ ደስታህን በለ በድምፅህ ትገልጣለህ። ጉሮሯቸው እንደተከፈተ ምንድን ነው? መቃብር ነው አለ። መዝሙር 149 ላይ ደግሞ ምን አለ? በጉሮሯቸው ምን አለ አለ? ምስጋና። እነኛ ጉሮሯቸው ሞት ነው የሚያወራው። አንተ Holy Spirit እንደተሞላ የሚያስታውቀው የምታወራው ምንድን ነው? ምስጋና። የክብሩ የክርስቶስ ክብር ምስጋና በአፍህ ይሆንልሃል። በጌታ በኢየሱስ ስም በምገባበት ማንኛውም ቦታና ሁኔታ ምስጋና በአፍህ ይሆንልሃል። ምስጋና በአፍህ ይሆንልሃል። ከልብ ደስታ የተነሳ ትዘምራለህ፣ ትዘምራለህ። So ሁሉንም በየደረጃው እንማራለን። ወይን ጠጁንም፣ ዘይቱንም፣ ውሃውንም፣ ንፋሱንም በየባህሪያቸው እንማራለን። ይሄ ዓመት ከመንፈስ ቅዱስ ጋር አብረን መንፈስበት ዓመት ነው። ሙሉ ትምህርታችን Holy Spirit ነው። ግን Holy Spirit የመገለጥ ባህሪው ብዙ ነው። ዛሬ የምጀምርላችሁ የ Holy Spirit Character fire፣ እሳት። ባለፈው ስለ እሳት ልጀምር ብዬ ጌታ ምን አለኝ? Power አለኝ፣ ኃይል። ትዝ ይላችኋል። አቋርጬ ነው ኃይል ብዬ የጀመርኩት። ለምን? መንፈስ ቅዱስ በመጣባችሁ ጊዜ ኃይል ትቀበላላችሁ። እናንተ ኃይል ነው ያላችሁ። የምን ኃይል? የእሳት ኃይል፣ የንፋስ ኃይል። ኢየሱስ ጌታ ነው። የወይን ጠጅ ኃይል፣ የውሃ ኃይል። ይኸውላችሁ የተለያዩ የኃይል አይነቶች በአንዱ መንፈስ ውስጥ አሉ። ነገር ግን ሁሉም ሲገለጡ ምናቸውን ነው የሚሰጡት? ኃይላቸው። ስለዚህ ክርስቲያን በምድር ላይ ሲኖር ከሌሎች የሚለየው እሱ ውስጥ ምን አለ? ኃይል አለ። ኃይል ደግሞ ምንድን ነው ብያለሁ? የማድረግ ብቃት ነው። የማድረግ ብቃት ከምን ጋር ነው የሚያያዘው ብለናል። አንደኛው force። Force ምንድን ነው? በውጪ ያለን ነገር ላይ ተጽዕኖ የመፍጠር ጉልበት ነው። Force ምንድን ነው? Strength ይለዋል። Strength ደግሞ ምንድን ነው? በውስጥ ያለ ምን? ጥንካሬ። በውስጥ ያለ ጥንካሬ። Protection ብለናል። Protection ማለት ደግሞ ምንድን ነው? የመጠበቅ ኃይል። ሌላ ኃይል ወደ አንተ መጥቶ ሊያጠፋ ምንም ሊል ቢሞክር you are protected because of the power እኮ። ካለክ ኃይል የተነሳ ነው የተጠበቅክ የምትሆነው። ኢየሱስ ጌታ ነው። በአንተ ላይ የሚሰራ መሳሪያ ምን አይልም። በፍርድ በሚነሳብሽ ምላስ ሁሉ ላይ ምን ትይበታለሽ? እሱ በፍርድ ሲነሳብህ ያንተ ኃይል ስለሚበልጥ ትፈርድበታለህ። በዚህ ዓለም የሚጎዳችሁ አንዳች፣ በጠላት ኃይል ሁሉ ላይ ምን ሰጥቻችኋለሁ? ኃይል። ኃይል ስላላችሁ protection አላችሁ። Power። ሌላኛው ምንድን ነው? Majesty። ሃሌሉያ። Power ምንድን ነው? Majesty። Majesty ምንድን ነው? ክብር፣ ንግስና፣ ውበት። ኢየሱስ ጌታ ነው። ውበት፣ ብልጽግና። ዋ፣ እኛ እኮ ኃይል አለን ስንል ውበት አለን ማለታችን። እናፈርሳለን፣ እንከላከላለን፣ ጠንካሮች ነን ብቻ አይደለም፣ ውብ ነን፣ ባለጠጎች ነን፣ ጠቢባን ነን፣ አገር መምራት እንችላለን። Wisdom አለን። ውበታችን የተገለጠ ነው። ኃይል አለና። ሌሎቹ ጥበብ የሌላቸው ኃይላቸው ስለተነጠቀ ነው። እኛ ግን ኃይል ያለን ጥበብ ስላለን ኃይል አለ። እግዚአብሔር ኃይልን ስለሰጣችሁ ውበታችሁ ይገለጣል። ምንድን ነው አለ? ኃይል ምንድን ነው አለ? Confidence፣ boldness፣ ድፍረት ነው አለ። እኔ አንዳንድ ጴንጤ ይገርመኛል። አንዳንድ ሰው ዘላለም ደፋር ነው ይለኛል። እኔ ደፋር መሆኔን አላውቅም። ደፋር ነህ ምናምን ሲሉ አትፈራም። መፍራት ኃጢአት ነው። የምሬን እኮ ነው። Symptom አለው አይደል? በሽታ symptom አለው። ሁሉ ነገር ምልክት አለው አይደል? የኃጢአት ምልክቱ ምንድን ነው? የጻድቅ ምኑ ነው? ጻድቅ እንደ አንበሳ ምንድን ነው? You are righteous። እናንተ እኮ ጻድቃን ናችሁ። ጻድቃን ናችሁ። ጻድቅ ያለ ፍርሃት ምን ይላል? ይኖራል። ያለ ፍርሃት። ፍርሃት እኮ ስለ ነገ confidence ማጣት ነው። አንተ ግን ህይወትህ እንኳን በታምራት የተሞላ ነው። በጌታ በኢየሱስ ስም ከዚህ በተመለስክ ጊዜ አንደኛው ታምራት ይጠብቅሃል። መልካም ዜና ትሰማለህ። ከዚህ በተመለስክ ጊዜ አንደኛው ታምራት ይጠብቅሃል። Thank you, Lord። እሳት ምንድን ነው? እግዚአብሔር አምላክ ራሱን የሚገልጥባቸው ባህሪዎች አሉት። ራሱን ሲያስተዋውቅ፣ ለምሳሌ ብርሃን ነኝ ይላል። እግዚአብሔር ምንድን ነው ስትል ብርሃን ነው። ብርሃን ምንድን ነው ተብለህ ስትጠየቅ እግዚአብሔር ግልጥ ነው፣ ጠቢብ ነው ማለት ነው። አሸናፊ ነው ማለት ነው። ብርሃን የሚባለው ነገር ሲተረጎም የሚሰጥ ትርጉም አለ። ብርሃን የሚባለው እግዚአብሔር ቅዱስ ነው እያልክ ነው። ብርሃን ነው ስትል ሕይወት ነው። ብርሃን ሕይወት ነው፣ ሞት የለበትም። እግዚአብሔር ራሱን ይገልጣል። እስኪ ዕብራውያን ላይ እንሂድና እንመልከተው። ዕብራውያን መጽሐፍ ምዕራፍ 12፣ ዕብራውያን 12 እንዲህ የሚል ቃል አለ። እግዚአብሔር ምድርን ብቻ ሳይሆን ሰማይን ደግሞ shake አረጋለሁ ይላል። አናውጣለሁ አለ እግዚአብሔር። አናውጣለሁ። ሰማይን የሚያናውጥ ባህሪ ያለው እግዚአብሔር ሰማያትን ሁሉ ያናውጣል። የመጨረሻውን ቁጥር እናውጣ። ምን እንዳለ ስሙት። ቁጥር 28 ላይ እንሄድና ከዛ እናየዋለን። ስለዚህ የማይናወጥ መንግስት ስለምንቀበል፣ ሃሌሉያ፣ በማክበርና በፍርሃት እግዚአብሔርን ምን ደስ በሚያሰኝ የምናመልክበትን ምን ጸጋ እንያዝ። ይሄ ቃል የሚናገረው ስለ ደስታችን ነው። ነገር ግን ደስታችን የሚመጣው ወይንም ደስታችን የሚገለጠው ከሆነ ባህሪ ጀርባ ነው። ይሄ ደስታ እግዚአብሔርን ደስ በሚያሰኝ እያመለክን እንድንኖር፣ ከእግዚአብሔር ጋር በሚሆን የህይወት ስርዓት እንድንኖር አንድ ነገር መኖር አለበት አለ። ምን? የማይናወጥ መንግስት። ምንድነው? ከፊት ያለው የማይናወጥ መንግስት ስለምንቀበል፣ እኛ በማይናወጥ መንግስት ስርዓት ውስጥ ስለሆነ የምንኖር አይለወጥም፣ አይናወጥም። ኢየሱስ ጌታ ነው። ስለዚህ ምን ትላላችሁ አለ፣ ደስ ይላችኋል። ምድር ትለወጣለች፣ ትናወጣለች። ነገስታት ይናወጣሉ፣ ሀብት ይለወጣል፣ ውበት ይለወጣል፣ ይናወጣል። ተፈጥሯዊ የሆነ ነገር ይሄ የምታዩት ዛሬ ያዝ ነው የምትሉት ነገ ይለወጣል፣ ነገ ይናወጣል፣ ይቀየራል። እናንተ ግን የሚገርም ነገር አላችሁ። የማይለወጥ የማይናወጥ መንግስት። ሃሌሉያ! የምንገባበት መንግስት አይናወጥም፣ አይለወጥም። Why? ይሄ ነው አየህ፣ ሶስተኛው stage በማይናወጥና በማይለወጥ መንግስት ውስጥ እንድትኖሩ ያደረጋችሁ ቀጥሎ ያለው ክፍል ነው። የሚለወጡትና የሚናወጡት የሚያልፉበት ባህሪ ነው የሚያናውጣቸው። በሚያልፉበት ባህሪ ሲያልፍ የማይናወጡ በእግዚአብሔር ስብዕና ውስጥ ያሉ ናቸው። የሚናወጡና የሚለወጡት ደግሞ ከእርሱ ስብዕና ከእርሱ ማንነት ባህሪ ውጭ ያሉ ናቸው። ከጎን ላለው ሰው እንዲህ በለው፣ የሁሉ ነገር መፈተኛ በለ እሳት ነው በለ። ምንድን ነው? እሳት ነው። በጣም ይገርማችኋል። እግዚአብሔር ራሱን እንደምን እንደቆጠረ ታውቃላችሁ? ሁሉን አጥርቶ ሌላ አዲስ መንግስት ሊፈጥር ሲል በአንድ ባህሪ በፍጥረት መሃል አለፈ። በዚህ ባህሪው መጣ። ይሄ የመጣበት ባህሪ የፍርድ ባህሪ ነው። የፍርድ ባህሪ እኮ ነው። በፍርዱ ነው የመጣው። በፍርዱ ኃይል ፍርድ በሚሆንበት ቀን ታውቃላችሁ፣ እግዚአብሔር አንዳንድ ጊዜ ፍርድን በተምሳሌት ይናገረዋል። ተምሳሌት አድርጎ ለምሳሌ ሰዶምና ጎሞራ የፍርድ ተምሳሌ ናቸው። ኖህ እና መርከቡ የፍርድ ተምሳሌት ናቸው። ምን አለ ጴጥሮስ ሲናገር፣ ስሙ አለ፣ እግዚአብሔር በፍርድ ምሳሌ በኖህ ዘመን ምድርን ፈረደባት። በኖህ ዘመን ብዙ ሰውም አልነበረም እኮ ያኔ፣ ጥቂት ሰውና ጥቂት mixed ዘሮች ነው የነበሩት፣ ኒፍሌም የሚባሉት እነኛ giant ኦቹ ማለት ነው። እነሱ ነው የነበሩት። እግዚአብሔር አየና እነኚህ ክፉዎች ናቸው አለ፣ ምድርን ያጠፏታል አለ፣ ያበላሿታል። ስለዚህ ቆይ ላጥፋ አለና ሲመጣ እግዚአብሔር በምን መጣ? በውሃ ባህሪ መጣ። ፊተኛውን ዓለም በውሃ አስጥሞ ምን አለው? አጠፋው። እግዚአብሔር ግን corrupt የሆነ ዓለም እንደሆነ ስለሚያውቅ ጴጥሮስ እንዲህ ብሎ ተናገረ። አሁን ያሉት ሰማይና ምድር ግን ለእሳት ቀርተዋል። ውሃው ሲመጣ እላዩ ላይ የነበረውን ፍጥረት አጠፋ እንጂ ምድሩን አላጠፋም፣ ሰማዩን አላጠፋም። ሰይጣን ራሱ ምድርን በውሃ ባበላሸ ጊዜ ዘፍጥረት 1 ቁጥር 2 ላይ ምንድን ነው የሆነው? እግዚአብሔርም አለ የብሱ ምን ይበል ይገለጥ አለ ማለት ነው የብሱ። ከእሳት በኋላ ግን አደለም የብስ universe ን አታገኘውም። ይገባችኋል? ማለት ሰማያት በታላቅ ትኩሳት አለ ጴጥሮስ ምን ይላሉ? ይፈታሉ። ሰማያት በታላቅ ትኩሳት ይፈታሉ። ይህ ሰማይና ምድር ለእሳት ቀርቷል አለ። ከዋክብት ይወድቃሉ፣ ይጋጫሉ፣ ይፋጫሉ። የፍጥረት የሰማያት ስርዓት ይፈታል። ሰማያት ተጠቅልለው እንደ መጋረጃ ወደ እሳት ባህር ምን ይላሉ? የእሳት ባህር፣ የእሳት ባህር፣ ባህር ሲልክ እንዲገባህ እኮ ብሎ ነው። ባህር ሰፊ አይደለም፣ የውሃው ማከማቻ ባህር። ወደዛ የእሳት ባህር፣ ውሃ አይደለም ባህር ጋር የምታገኘው የምን ባህር ነው? ወደ እሳት ባህር ተጣሉ ይላል። ወደዛ ባህር ተጣሉ። ከዛ ግን የሚገርመው ነገር ምን እንደሆነ ልንገራችሁ። ከዛ ውስጥ ጻድቅ ግን እንደ ተስፋ ቃሉ አዲስ ሰማይና ምን አዲስ ምድር ይቀበላል። ስለዚህ እግዚአብሔር በመካከላቸው ሲያልፍ በምን ባህሪው ነው ያለፈው? በእሳት ባህር። Church ያልገባት ነገር አለ። ጌታ ኢየሱስ በመስቀል ላይ ሞቶ፣ ስሙ፣ በመስቀል ላይ ሞቶ ከሙታን ተነስቶ በአብ ቀኝ ተቀምጦ አሁን ቤተ ክርስቲያን ለሞቱ፣ ለትንሣኤው፣ ለስልጣኑ፣ ለፍርዱ ምስክር ናት። አይደለም? ምንድን ናት? ምስክር ናት። ወንጌልን የምስራች ለማለት ብቻ አይደለም church ያለችው፣ የእግዚአብሔርን የእሳት ባህሪ ለመግለጥም ነው። ኦ አልገባች። እግዚአብሔር የእሳት ባህሪ ያለው ሲባል ለመጫወት የእሳት ባህሪ የለም። አሁን መንቃት ያለባችሁ ክፍል አለ። በእሳት መበላት ያለባቸውን ነገሮች መብላት መጀመር አለብን። ቤተ ክርስቲያን መብላት አለባት፣ ማቃጠል አለባት። ተቃጠልኩ እያለ መናፍስት እንደሚሄድ በየጉዳዩ ላይ የፍርድ ኃይል መግለጥ አለባት። ጳውሎስ ሰውየውን አየውና እስከ ጊዜው ድረስ እውር ትሆናለህ፣ ብርሃን አታይም አለ። ሰውየው እውር ሆነ ይላል። የፍርድ ኃይል ያስፈልጋል። ኢየሱስ ጌታ ነው። ያዕቆብን ገሎ ጴጥሮስን ለመግደል ሲል ቤተ ክርስቲያን ጴጥሮስን በጸሎት አስፈታች። ቀጥሎ ግን መጽሐፍ ሲናገር ሰውየው ንጉሱን ማለት መልአክ መታው ይላል። It's a judgment of ምን ይላል መሰላችሁ? እንደዚህ ይላል ትንቢተ ዳንኤል ላይ፣ እነሆ ከፊቱ ምን ይፈስ ነበር ይላል፣ እሳት ይፈስ ነበር ይላል። ከዛ በኋላ በዘመን እየከፈለ ፍርድን ይሰጣል።
አውሬዎቹን ምን በላቸው ይላል። አውሬዎቹን፣ አንዳንዶቹን አውሬዎች እሳት በልቷቸው ግን እስከ ጊዜው ድረስ ምን አሉ? ተዋቸው። ዝቅ ብሎ ፍርድ ለማን ሆነ ይላል? ለቅዱሳን። ፍርድና ስልጣን ለማን ተሰጠ ይላል? ለቅዱሳን። ቀጥሎ ግን ከቅዱሳን እጅ ደግሞ ፍርድ ወስዶ ለአውሬው ምን ይለዋል? ይሰጠዋል። አውሬው ፍርድ በሚይዝበት ቀን በሱ ደግሞ ስልጣን ምን ይለዋል? ይሰጠዋል ማለት። አሁን እናንተ ፍርድ በእጃችሁ ነው ያለ። ከፊቱ እሳት የሚፈስ እግዚአብሔር ፍርድን ለእናንተ ሰጥቷችኋል። ምን እንዳለ ስሙት፣ እንዴት እንዳለ ቁጥር 29 ላይ አምላካችን በእውነት የሚያጠፋ የሚያጠፉ እሳት ነውና፣ የሚያጠፋ እሳት ነው። For our God is the consuming fire። Consuming ምን አይነት እንደሆነ ታውቃላችሁ? እንዲህ ብዬ ልንገራችሁ። The burning fire ሲባል እየለበለበ ነው የሚያቃጥልህ፣ burn ያደርጋል። Consume ማለት እሳተ ገሞራ consuming fire ነው። አለት ድንጋይ አግኝቶ አይለበልበውም፣ አያሞቀውም። ከትንሽ ደቂቃ በኋላ ድንጋዩ ራሱ እሳት ሆኖ ይሄዳል። ይገባችኋል? መላ ራሱ ዛፍ አግኝቶ እሳት ይሆናል። ዛፉ አይነድም። አፈር ብታገኝ ምንም ቢያገኝ እሳቱ ወደ ራሱ አካልነት ነው የሚቀይረው። ኢየሱስ ጌታ ነው። Consume ያደርገዋል፣ ይበላዋል። በላው የሚባለው እንደሱ ነው። ማቃጠል ሳይሆን መብላት ነው። የሚንበለበሉ የክፉ ፍላጻዎችን ማጥፋት እንድትችሉ ሲል የጠላት ፍላጻዎችን ምን እንደሚል ጳውሎስ ታውቃላችሁ? ማጥፋት የሚለው ይሄኛውን አይነት ማጥፋት ነው። ጳውሎስ የሚንበለበሉ የጠላት ፍላጻዎችን ማጥፋት፣ ፍላጻ እኮ ነው የሚወረወርብህ። ቀስት ምን ታደርገዋለህ? እነሱ ቀስት ሲወረውሩ ቀስት ተሰበረ ምናምን ወደቀ ምናምን አይደለም መተለ ይኸውልህ አንተን የጋረደ እሳት ይበላዋል። ሃሌሉያ። ቀስታቸውን እሰብራለሁ ብለዋል። እግዚአብሔር ለአንተ የሚንበለበሉ ፍላጻዎችን የምታጠፋበት የመዳንን እምነት፣ እምነትክ የጠላት እንድች እንዳይነካህ ይበላዋል። በጣም ብዙ ሰው እምነቱ ያሸንፋል ነው የሚለው። አይደለም brother፣ የሚንበለበሉ ፍላጻዎችን ማጥፋት የምትችልበት የእምነትን ጋሻ ምን በሉ ጋሻክ ምን እንደሚያደርግ ታውቃለህ? የሚወረወረውን ፍላጻ ይበላዋል። እንዲህ እየተከላከለ አይደለም የሚውለው። ልክ ወደ አንተ ሲወረወር አይታችኋል። አንዳንድ ፊልም ላይ የሆነ ብርሃን ነገር ምናምን ይሸፍነ፣ ከዛ ፍላጻው ሲወረወር ወደዚህ አይገባም። እዛው እንትኑ የጋረደክ ላይ ቀልጦ ይጠፋል ማለት ነው። እምነታችሁ consume ያረጋል። እምነታችሁ እቺ በጣም አሪፍ ነት። እምነታችሁ ይኸውላችሁ ቁጭ ብለን ሰይጣን አትጠብቅም። አንዳንድ ሰው deceive ተደርጎ ነው ቁጭ ብሎ ሰይጣን የሚጠብቅ። ጌታ ከዚህ ሄድ ብሎኛል፣ እዚህ አካባቢ ጠላት አለ ምናምን ይላል። Fear ይከትብሃል። Mind ኣቸው attack የተደረጉ ሰዎች ማለት ነው። Consume የሚያደርግ faith ካለ ግን፣ consume የሚያደርግ faith ማለት ምን ማለት እንደሆነ ታውቃለህ? ለጥ ብለህ ነው የምትነሳው። እንዴ ዘላለም ለጥ ብዬ ማነሳለሁኝ? እንዴት? ይኸውልህ አይተኮስም ምናምን አይደለም፣ ወደ እኔ ግን አይቀርብም። ቆይሽ በጥቅስ ላሳየክ። መጽሐፍ ቅዱሱ ምን ይላል? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ምን ይላል? እግዚአብሔርን አንተ ምኔ ነህ?
እሱ በቀትር ከሚሄድ ጋኔል ከምናምን አይደለም፣ በቀኝ ሺህ በግራ 10,000 ወደ አንተ ግን ምን አይልም። አሃ፣ እምነትህ consume ያደርገዋል። አንተ በቃ በእኔ ተማምኗልና አስጥለዋለሁ ይላል። ቁጭ ብለህ ሰይጣን ጠብቀህ አይደለም። አንተ already in faith እያለ የሚወረወሩ ነገሮች ሁሉ ይዋጣሉ። እንደሱ ባይሆን ኖሮ ስንት የሟርተኛ ቃል ያገኘኝ ነበረ። በእምነት walk ስለማድረግ ይኸው በአንድ እግሩ 40 ቀን ቆሞ ሲጸልይ ሲጨርስ በሁለት እግሩ ይሄዳል። ምንም የሚፈጥረው ታሪክ የለም። Because I know ተጠብቄ ተከላክዬ እኮ አይደለም፣ but I trust him፣ እተማመነዋለሁ። ክፉ ነገር ወደ ቤት ምን አይልም። አቅዶ አስቦ ምን ብሎ እቤት ሲመጣ consume ያደርገዋል። Oh yeah. ከዚህ ቀን ጀምሮ በጌታ በኢየሱስ ይሄ የእምነት ጋሻ ባንተ ዙሪያ ተነሳ፣ ዙሪያህን ከበበ፣ መጠበቅን አረገልህ። የመለኮት ኪዳን በዙሪያ ተሰራ። ማንኛውንም ፍላጻ፣ ሟርት፣ ድግምት፣ ጥንቆላ፣ መተት፣ የሐሰተኛ ነቢያት ቃል፣ የሰዎች ፈቃድ ወደ አንተ እንዳይቀርብ እግዚአብሔር consuming fire በዙሪያ አኖረ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሽፋን የሚሆን የብርሃን የእሳት ቅጥር ኃይል ሆነልህ። ያውም አሁን እውነቱን ልንገራችሁ። እውነቱ ምን እንደሆን ታውቃላችሁ? ይሄ consuming fire ማለት ነው። ጋሻ ነው ራሱ። ምንድን ነው? ምንድን ነው ራሱ? ጋሻ ራሱ የእንጨት አይደለም፣ የእሳት ነው። ምክንያቱም የእሳት ቅጥር ስለሆነ። እስኪ ትንቢተ ዘካርያስ ላይ ተመልከቱ። ትንቢተ ዘካርያስ ምዕራፍ 2 ላይ፣ ትንቢተ ዘካርያስ ምዕራፍ 2 ምን እንደሚል ታውቃላችሁ? ከተማይቱ ከዚህ በኋላ ቅጥር አይሆናትም ይላል። ቅጥር አይሆንላትም ይላል። ምዕራፍ 2 ቁጥር 6 አካባቢ ላይ እናንተ ሆይ በሰሜን የምትቀመጡ ሽሹ። ቁጥር 2፣ አዎ 3። እሺ፣ እነሆ ከእኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘው ወጣ። ምን አለው? እንዲህም አለው፣ ሩጥ ይህንን ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካሉት ሰዎችና ከእንስሳ ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። ምን እንደሌላቸው? Okay፣ ቅጥር አይሆንላትም አለ። በሌላ አማርኛ በድንጋይ ግንብ አልሰራላትም፣ ወይንም በብረት ወይ በነሐስ ምናምን ቅጥር አላረግም አለ እግዚአብሔር። ታዲያ ምን ታረጋለህ ስትሉ እንዲህ ይላል፣ እኔ በዙሪያዋ የእሳት ቅጥር እሆንላታለሁ፣ በውስጧ ክብር እሆናለሁ አለ ይላል እግዚአብሔር። በዙሪያዋ ምን? የእሳት ቅጥር። የእሳት ቅጥር፣ የእሳት ቅጥር በባህሪው መጥተህ ስታፈርሰው ምናምን ልክ ስትለው ይበላሃል። አልገባችሁ? በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ይሄ consuming fire ለአንተ ጥበቃ ይሆንልሃል። Wow! Power ስንል የ power አይነት አንዱ ምንድን ነው? Protection ነው አይደለም? አንዱ power ብለን የ power ን ስንተረጉመው ምንድን ነው አለ? Protection። Protection ደግሞ የጠላትህ መሳሪያ ባንተ ላይ ምን እንዳይል፣ እንዳይከናወን ማለት ነው። ኢየሱስ ጌታ ነው። ስለዚህ አሁን ከነኚህ power ኦች ውስጥ plus power ነው ሁሉ ነገር ብለናል። ከነኚህ power ኦች ውስጥ protection power ማን ነው ማለት ነው? እሳት ነው ማለት። Force ም ማን ነው? እሳት። እሳት ይበላልም protect ም ያደርግሃል።
ምን እንደሚያደርጉ ሰዎች ታውቃላችሁ? ወደ ጫካ ሄደው ማለት ነው። ወደ ጫካ ወደ ዱር ይሄዱና እዛ ዱር የሚቆዩ ምናምን አደን ምናምን፣ የድሮ ሰው ዱር ይወዳል፣ ዱር ይሄዳል አይደለም? ውጭ ወጥቶ ይኖራል። አንድ ወር ሳምንት ምናምን ቆይቶ ይመጣሉ። እና እዛ በሚቆዩበት ጊዜ ምን እንደሚያደርጉ ታውቃላችሁ? ማታ ማታ ስለሚተኙ ማለት ነው። የማያውቅ ሰው ዛፍ ወጥቶ ነው የሚያድረው። ዛፍ ላይ ነው የሚተኛው። የዛፍ እንቅልፍ ደግሞ ታውቃላችሁ ምን እንደሆነ፣ አትተኛም። እነኚህ ዱር የለመዱ ሰዎች ግን ምንድን ነው የሚያደርጉት? እሳት ነው የሚያነዱት። ለምን? አውሬ ወደ እነሱ ምን አይልም፣ አይቀርብም። ከምታነደው እሳት የተነሳ በዚህ ምድር ያሉ አውሬዎች አያገኙም። አንበሳ ቢመጣባቸው በእሳት ነው የሚከላከሉት። እሳት ነው እንዲህ እንዲህ የሚሉት። እባብ ቢመጣ፣ ዘንዶ ቢመጣ በምንድን ነው? በእሳት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሳት ጫርኩብህ። Protection ጥበቃን የሚያደርግ እሳት ጫርኩብህ። በቤት፣ በልጆች፣ በኑሮ፣ በሱቅ፣ በስራ፣ በማንኛውም ነገር ያንተ በሆነው በኢየሱስ ስም በዙሪያህ እሳት ጫርኩኝ፣ እሳት ጫርኩኝ፣ እሳት ጫርኩኝ። እግዚአብሔር እንደ እሳት ቅጥር በቤት ላይ ይሁን፣ በቤተ ክርስቲያን ላይ ይሁን፣ በሰውነት ላይ ይሁን። እግዚአብሔር በነፍስህ ላይ የእሳት ቅጥር ይስራል፣ ይስራል። ይህ ቃሌ ለጠቅላይ ሚኒስትሩም ይሁን። ኢየሱስ ጌታ ነው። በእሳት ቅጥር ውስጥ ያልሆነ ሰው ክፉ ዕድል ፈንታ ያገኛል። ሲያሟርቱብህ ይሰራብሃል። አንዳንድ ሰው ሟርት አይሰራብኝም ስትለው ጥቅስ ብቻ የሚል አለ። ደግሞ ህይወቱ ይሆናል። ህይወቱ የሆነ እምነት ያለው ነው። ምክንያቱም በእኔ ተማምኗልና እምነቱ ነው ጋሻ የሚሆን። እምነት ያለው ሰው አይሆንበትም፣ አይሆንም። ላይክ ላይ አይሰራም፣ operate አያረግም። የማያረገው ጠላቶች ስለሌሉክ አይደለም፣ ወደ አንተ ስለማይቀርብ ነው። እግዚአብሔር አንድ ጊዜ እንደዚህ ያደረገ፣ የእስራኤል ልጆች ከግብፅ ምድር ወጡና ስኮት ወደምትባል ቦታ መጡ። ስኮት ወይ ምናምን ምዕራፍ 12 ላይ፣ ምዕራፍ 13 ወጥተው መጡ። ከዛ መጡ። ልክ እዛ ሲደርሱ የእግዚአብሔር መንፈስ ተገለጠ። እናንብበው ዘጸአት። የእግዚአብሔር መንፈስ ተገለጠ። እንዴት ደስ ይላል! ምዕራፍ 13 ቁጥር 21፣ ቁጥር 20 ምን ይላል? ቁጥር 20 ላይ እንዲህ ይላል፣ ከስኮትም ተጓዙ፣ ከሱኮትም ተጓዙ፣ በምድረ በዳም በኤታም ሰፈሩ። ስሙ አሁን፣ በቀንና በሌሊት ይሄዱ ዘንድ መንገድን ምን ሊል ቀን በደመና አምድ ሊያበራላቸውም ሌሊት በእሳት አምድ እግዚአብሔር በፊታቸው ምን አለ? ሄደ። በፊታቸው ሄደ እግዚአብሔር። እግዚአብሔር ጥላም ሊሆን እሳትም ሊሆን። I like that. እኛ እኮ ማለት እነኚህ ሰዎች ነን። ይሄ እኮ መንፈስ ቅዱስ ነው። በደመና ሆኖ ከነሱ ጋር መንገድ ሊመራቸው የወጣው። እኛንም የሚመራን ማን ነው? መንፈስ ቅዱስ ነው። በዚህ ዓለም ስንኖር በምድረ በዳ እንደሚኖሩ ሰዎች ነው የምንኖር። ወደ ተስፋ ምድራችን እስክንሄድ፣ የእኛ ተስፋ ከነአን የሚባል ቦታ አይደለም። የእኛ ተስፋ ወደ አዲሱ ኢየሩሳሌም እስክንገባ ነው። እዛ እስክንሄድ ድረስ ቀንም ሌሊትም ክፉም ይኑር መልካምም ይሁን የሚመራን ማን ነው? Holy Spirit ነው። ኢየሱስ ጌታ ነው። መንፈስ ቅዱስ ሊመራን ሲመጣ ግን በአንድ ባህሪው ብቻ አልመጣም። በአንድ ባህሪው ደመና ሆኖ ብቻ አልመጣም። የደመና ሽፋን አድርጌባችኋለሁ፣ ጥላ ነው፣ በቃ ከዚህ በኋላ ትለመልማላችሁ ብቻ አላለም። አብሯቸው ሲንቀሳቀስ ሌሊት የሚባለው እንደሚመጣ ያውቃል። ክፉ በመንገዳችሁ ላይ እንዳለ ያውቃል። ጠላት በመንገዳችሁ ላይ እንዳለ ያውቃል። ስለዚህ በምን አብሯቸው ይሄዳል? ሌሊት በሚሆንበት ጊዜ ምን ይሆናል አለ? እሳት። ሌሊት እኮ ነው የሚለው። በሕይወታችሁ ጨለማም የሆኑ ነገሮች በሚመጡበት ቀን ይሄንን የመንፈስ ባህሪ መጠቀም መቻል አለብን። ሮማ አላዲካ አማላስ። ይሄንን የመንፈስ ባህሪ ስትጠቀሙ ታውቃላችሁ፣ ክፉ መቆየት አይችልም። ጨለማ መቆየት አይችልም። እሳት በላዩ ላይ የሚያነድ ሰው ዝንብ በላዩ በላይ በኩል ማለፍ ይችላል፣ ማረፍ ግን አይችልም። ትዝ ይለኛል ቦንኬ በ86 ማለት ነው ለመጀመሪያ ጊዜ ኢትዮጵያ ውስጥ መጥቶ ሲያስተምር ሐዋሳ ላይ እንደዚህ አለ። ቀዝቃዛ ምጣድ ላይ አለ ዝንብ ይቀመጣል አለ። እሳት ተለኩሶ የጋለ ምጣድ ላይ ግን ዝንብ ምን አይልም፣ አይቀመጥም። ስለምን ሲያወራ ነው? አጋንንት ክርስቲያንን ይይዘዋል። አጋንንት ሰይጣን ክርስቲያንን ማጥቃት ይችላል፣ ምናምን ይችላል። አሁን ይችላል አይችልም ማለት አንችልም። የቀዘቀዝክ ከሆንክ ሊያርፍብህ ይችላል። በሽታ መጥቶ ሊያርፍ ይችላል። ድህነት መጥቶ ሊያርፍ ይችላል። ሟርት መጥቶ ሊያርፍ ይችላል። የተነቃቃ እሳት ከሆንክ ግን አይመጣም አይደለም፣ ሲያርፍ ጠሽ። ይኸውልህ ሊነኩ እጃቸው ታቃጥላለህ። ህይወታችሁ እንደዚህ ይሆናል። መንፈሳዊ አቅማችሁ እንደዚህ ይሆናል። በዚህ ዓለም ላይ ስትመላለሱ ማንም እናንተ መንካት እስከማይችል በመንፈስ ቅዱስ እሳት የጋላችሁ ትሆናላችሁ። ኢየሱስ ጌታ ነው። ተመልከቷቸው እነኚህ ሰዎች። ይሄ ምን በሌሊትም በእሳት አምድ፣ በሌሊት በምን? በእሳት አምድ። እስኪ ምዕራፍ 14 ላይ ውሰደኝና ምዕራፍ 14 ላይ አንድ ሌሊት መጣ። ሌሊት ማታ አይደለም፣ ሌሊት መጣ። ማን ነው የመጣው? ፍርዖን። ኢየሱስ ጌታ ነው። ቁጥር 19 ላይ ቁጥር እነሆ በሰረገሎቹ ላይ ቁጥር 19 በእስራኤል ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናው አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። ስሙ፣ በግብፃውያን ሰፈርና በእስራኤል ሰፈር መካከል ገባ። በዚያም ደመና ጨለማ ነበር። በዚህ በኩል ግን ሌሊቱ አበራ። ሌሊቱን ሁሉ እርስ በርሳቸው አልተቀራረቡም። ደስ የሚል ቃል ልንገራችሁ። እሳት የምትጠቀሙ ከሆነ ጠላቶቻችሁ ይጠፋሉ፣ እናንተ ታንጸባርቃላችሁ፣ እናንተ ትጠራላችሁ። እሳት በሕይወታችሁ ሲያልፍ እናንተ ትጠራላችሁ። Shine ነው የምታረጉ፣ ታብረቀርቃላችሁ። ብርሃናችሁ ይወጣል፣ ብርሃናችሁ ይጎላል። እሳት በሕይወታችሁ ላይ ካለ፣ እሳት በኑሯችሁ ላይ ካለ፣ እሳት በመንፈሳዊ ስራ በእናንተ ላይ የሚነድ ከሆነ እናንተ ታብረቀርቃላችሁ፣ ታብረቀርቃላችሁ።
ምን ሆነ አለ። በሁለቱ ሰፈር ገባን። በዚህ በኩል ጨለማ ጭጋግ ሆነ፣ በዚህ በኩል ሌሊቱ እንደ ቀን አበራ። ሌሊቱን ሙሉ ምን አላሉም? አልተቀራረቡም። Brother፣ አንዳንድ ጊዜ አንድ ቢሮ ውስጥ ቁጭ ብላችሁ ከሚያስደግምብህ አለቃ ወይንም ከበታች ወይንም እኩያህ ጋር ሌሊቱን ሙሉ አትቀራረቡም። አንድ ቢሮ ውስጥ ቁጭ ብላችሁ ከሆነ እሱ እዛኛው ወንበር አንተ እዚህኛው ወንበር ሆናችሁ ሲሮጥ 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 በመንፈስ ማለት ነው፣ በድግምት ሊያገኝህ በምናምን ሌሊቱን ጠንቁሎ አድሮ ሲመጣ አትቀራረቡም። አንዳንድ ጊዜ መጽሐፍ ምን ይላል? በዓይን ብቻ ታያለህ፣ ወደ አንተ ምን አይልም። ሌሊቱን አይቀራረቡም። እሳት መሃል አለ። አይቀራረቡም እኮ ሩቅ ለሩቅ ናቸው ማለት አይደለም። መሃል ላይ የገባ አለ። መሃል ከገባው የተነሳ እየተያያችሁ አትቀራረቡ። በዓይን ብቻ ታያለህ፣ የኃጥአንን ብድራት ታያለህ፣ ወደ አንተ ግን አይቀርብም። በኢየሱስ ስም አይቀርቡም።
That's the Holy Spirit። አረ Holy Spirit ከእናንተ ጋር ያለው ለዚህ ነው። እሳት ሆኖ ነው። በሕይወታችሁ ሌሊቶች ሲመጡ እሱ በእሳት ባህሪው ይገለጣል። ክፉ ወደ እናንተ አይቀርብም። ውሸት አይደለም፣ መንፈስ ነው። መንፈስ ከተገለጠ ክፉ ወደ አንተ አይቀርብም። ክፉ ወደ አንተ አይቀርብም።
ሰዎች ይኸውላችሁ የነገሩን ምንጭ ከመያዝ ይልቅ ውጤቱን መያዝ ይፈልጋሉ። መኪና ተገልብጦ እሱ ድኖ ድኛለው ጌታ ይመስገን ማለት ነው የሚፈልገው። አይደለም። Holy Spirit ከአንተ ጋር ስላለ ክፉ ወደ አንተ አይቀርብም። እስኪገለበጥ ምን አስጠበቀ? እኔ ብቻ ነኝ ከመኪና ውስጥ የወጣሁት ስትል ብቻ ይመስልሃል ልክ የሆንከው። አይደለም። I live my life by His covenant።
በኪዳኑ ኖሬያለሁ። በኪዳን ነው የምመላለሰው። 25 ዓመት ሳገለግለው ክፉ ወደ እኔ ምን አይልም፣ አይቀርብም።
Brother፣ ስንት ጊዜ ሴጣን ሊገለን ሞክሯል። ስንት ጊዜ ከልጅነታችን ጀምሮ ስንት ጊዜ በህመም፣ ስንት ጊዜ በአደጋ፣ ስንት ጊዜ፣ ስንት ጊዜ ሊገለን ሞክሯል። እነሱን ቀኖች ብቻ ነው እንዴ የምናስበው? በእያንዳንዷ ደቂቃ ስንወጣና ስንገባ በመለኮት ኪዳን ተጠብቀን በዚህ ዓለም ነው ያለነው፣ ግን አንቀራረብም። አይደለም? በዚህ ዓለም ነው ያለነው፣ አብረን ያለነው። መጽሐፍ የሚለው ምን አለ? ደመናና ጭጋግ ነበረ። በዚህ በኩል ግን ሌሊቱ አበራ። ሌሊቱን ሁሉ እርስ በርሳቸው ምን አላሉ? በአንተ በኩል ብርሃን፣ በዚህ በኩል ጨለማ። ወደ አንተ አይቀርቡም። ወደ አንተ አይደለም የሚለው መጽሐፍ፣ ወደ አንተ አይቀርብም፣ አይቀርብም። እምነት አይደል? እምነት ከምንድን ነው? መስማት። የእግዚአብሔር ቃል ምን ይልሃል? Holy Spirit ከአንተ ጋር ነው ይልሃል። Holy Spirit ን ሰጥቻለሁ ሲል already ጠብቄሃለሁ ማለቱ ነው። ሌላ ከዛ ደግሞ ሲነግርህ ጌታዊ ምናምን ስትለው እሳት ነው Holy Spirit ይላል። እሳት ምንድን ነው? Consuming ነው ይላል። Consuming ምንድን ነው ስትል የሚያልፈው የለው፣ የሚውጠው የሚበላ ብቻ ነው ይላል። ኢየሱስ ጌታ ነው። ሆነባችሁ። ይሄንን የሰማኸውን ቃል ምስክርነት ትወልድበታለህ። በረጅም ዘመን ኑሮ ትመሰክረዋለህ። በሌላ አማርኛ ዝም ብለህ እየተመላለስክ ስትኖር ሰው በጣም እኮ ነው የሚገርመው። አንተ አያምም ልጆችን ይላል። አዎ አያማቸው። እንዲህ አትሆንም። አዎ አልሆንም። ሰሌ እንዲህ እንዲህ ተደርጎብህ እስካሁን ምንም አትሆንም። አዎ አልወድቅም። ወጥመድ ሰርተው ያዝነው ብለው ሲጨርሱ የለም። እሾካቸው ምን ሆነ ይላል፣ ምርኩዝ ሆነ።
ማለት አይሆንም። በቃ ይሄ የእንትን ጉዳይ አይደለም። Holy Spirit ከእናንተ ጋር የሆነው በዚህ ባህሪው አብሯችሁ ሊኖር ነው። ይሰራባችኋል፣ ይሰራባችኋል፣ ይሰራባችኋል። እመኑ። ደስ የሚለው ይሄ ራሱ fire ኡ faith ነው። ራሱ እሳቱ ራሱ እምነትክ ነው። መጽሐፍ ሲናገር በልዑል ተማምኗልና ነው።